አባት አባት ነው ፍቅረኛ የሚባለው ቡሩካው ማለት ነው። አባት ነው እኔ የማምለው። ሰላም ጤና ይስጥልን። ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ስትጨነቁ አላችሁበት። ሀይሚዬ ዛሬ ከቻሳ ብላልናለች። ልክ ማዳም ነው የመሰለችው። ዛሬ ደግሞ አለባበሷ ምናምን ገና ከመኝታዋ እንደተነሳች ከአልጋ እንደወረደች ነው የምትመስለው። የኔ ውድ ሁሉ ነገር የሚያምርብሽ አጣፍጦ የሰራሽ ኧረ የሰው አይን ነው መሰለኝ ያሳመመሽ አሁን አሁን ሳስበው ማለት ነው ቤተሰብ ብሩክም እንደዛው የኔ አባት ዛሬን ጥቅፍ ብሎ ሲሄድ ማለት ነው። ድሮ ፋዘሬ ሲታቀፈኝ ትዝ ይለኝ ነበረ ማለት ትልቅ ሳልሆን ማለት ነው። እኔ አባቴ እየታቀፈን ያሳደገኝ። በነገራችን ላይ ስለ እናት ፍቅር ብዙ አይደለሁም ማለት ያሳደገኝ አባቴ ነው። እናቴም አለች ግን ያን ያክል እኔ አባቴ በጣም አባቴን እወድ ነበርና ሁሌ ስራ ቦታ ሲሄድ ራሱ ታቅፎኝ ኮኮ ብሎ ነው አሉ የሚሄደው አሉ 10 ዓመት እስከሚሆን ድረስ ምናምን ማለት ነው። እና አባቴን በጣም ወድ ነበር አሉ እና ያንን ትዝታ ነው ዛሬ ያመጣብኝ ብሩኬ። የምር ትቅፍ ብሎ ሲሄድ ማለት ነው። አስተቃቀፍማ አለ አለ እና ምን ልላችሁ ፈጣሪ መጨረሻችሁን ብቻ ያሳምረው እግዚአብሔር። እውነት እንደዚህ እኔ እንጃ በስመ አብ አሁን አሁን መሰሰት ጀመርኩኝ። የምር እነዚህ ልጆች እኔ እንጃ ምን እንደመሆን አላውቅም። ቤተሰቦችም እያየናችሁ ነው። እሱ ራሱ ተናገረ ዛሬ ብሩኬ ማለት ነው። ብዙ ሰው እንዴት ተጨንቆ የእነሱን ደስታ ለማምጣት የእነሱን እንዴት ተጨንቀው እንደሚያዩ በነገራችን ላይ ከዩቲዩበሮች ማለት ነው ለ audience ኦቻቸው የሚጨነቁ እንደ ሀይሚና እንደ ብሩኬ ማንም ሰው የለም። ማንም ማለት ነው። በተለይ ሀይሚና ብሩኬ በጣም በተለይ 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 ሀይሚ በጣም ሀይሚ ወይኔ የ audience ኦቿን ክፋት የ audience ኦቿን ኩርፊያ በፍጹም አትፈልግም። የሚያስደነግጥ ነገር እንኳን አት post ም እኮ እሷ ማርያምን እኔ እንጃ ግርም ነው የምትለኝ። እግዚአብሔር ብቻ በጥበቡ በጸጋው የምትፈልጊበት ህይወት ላይ ደስተኛ አድርጎ ከምትፈልጊው ከቡራችን ጋራ ያኑርሽ። ከመቼም ከቡራ ውጭ እንደማትመኝ ባለሙሉ ተስፋ 100% ሆኜ ነው የምመኘው። ከምትወጁ ከቡራዬ ከአባትሽ ጋር ልበለው ሁለተኛ አባትሽ ብዬዋለሁ ቡራን ማለት ነው። ከጋሽዬ በታች ብዬዋለሁ እና ያኑራችሁ በፍቅር በምርኩዝ ያስኬዳችሁ። የምሬ ነው። እውነት ዛሬ በጣም ነው ደስ ያለኝ ለእሷ ተጨንቆ መታመሟን ካልታከምሽ ወገሻ ካልሄድሽ እሷ ደግሞ ወገሻው እንዴት እንደሚያሳምም ጋሽዬ ከዚህ በፊት እናቴ የገበሬ እጅ የአባቴ እጅና የጋሽዬ እጅ አንድ ነው በነገራችን ላይ ማለት ነው። የአባቴ እግዚአብሔር ብሎ እንደው ወደፊት ሀገሬ ስገባ አሳያችኋለሁ። ጋሽዬና አባቴ አንድ አይነት ናቸው። እጃቸው ያማል ያማል ያማል። እኔም አንዴ ቀምሻለሁ ይችን መታሸት ማለት ነው። በጣም ነው የሚያመው እጃቸው እና ከዛ አንጻር ሀይሚዬ ስትታሽ በጣም ነው እየጮኸችን ባፍስሳ ነው የታሸችው። ከዚህ በፊት አይታችሁ ከሆነ ቪዲዮዋን ማለት ነው። ብሩኬ ያው ከዚህ በፊት ምን አይነት ችግር እንደደረሰባት አላየሁም ምናምን አላልክም፣ ተው እንጂ እኛ እንኳን እንደዚህ እያየን አንተ እንዴት አላየሁም ትለናለህ። ይሁን ብቻ ባላየ አልፈንሃል። Anyways ችግር የለውም ማለት ነው እና ባጃጅ ተገልብጦባታል እንዴ እንደዚህ ሆነችው። እና ግን እግዚአብሔር ይመስገን እንኳን ማተረፋቸው። እና ሀይሚዬ የምንነግርሽ ምንድነው ብዙ ቤተሰቦችን comment ጽፈውልሻል። እኔም እንደ አድናቂ comment ላይ ከምጽፍ በቪዲዮ ወጥቼ ልናገር ብዬ ነው የመጣሁት። እንደዚህ ዝም ብለሽ ግን በኋላ ላይ ሰውነትሽ እየጠነከረ በሚሄድ ሰዓት ያው ችግር ይፈጠርብሻል እና ራጅ ተነስተሽ ራጁ ላይ ምን እንደሚያሳይ ምን ችግር እንዳለበት፣ ምክንያቱም ከዛሬ ዓመት አሁን አሁን የባሰ ነገርም ሊኖር ይችላል፣ የተሻለ ነገርም ሊኖር ይችላል። ጨርሶ ቢሻልሽ እኮ ባያምሽ ኖሮ ድጋሚ አሁን እንደዚህ አያምሽም። እውነት ለመናገር እንደሆንም በቀደም አሪፍ ነበረች፣ ብሩኬ ጋር የመጣች ቀን አሪፍ ነበረች። ዛሬ በጣም ያመማት ነው የምትመስለው። ምክንያቱም ተጨንቆ ተጠበው ብሩኬ ራሱ እስክስታ መቺ እጅሽን አንቀሳቅሸው ብዙ ነገር እያስሞከራት ነበረ እና ከዛ ከዛ አንጻር እንቅስቃሴዋን ሳይ በጣም እጇን አሟታል እውነት ለመናገር። ስለዚህ እሺ በይውና ለብሩኬም ሰላም እንዲኖረው ሰላም እንድትሰጪው ለብሩኬም ቢሆን ለአንቺም ጤንነትም ቢሆን እሺ ብለሽው እራጁን ተነሺ። የማይሆን ማይሆን ከሆነ ደግሞ እዛው ጋሽዬ ጋር ሄደሽ እንግዲህ እንደምንም ዋጥ አርገሽ ምራቅሽን ዋጥ አርገሽ ልብሽን ቡራ ይደግፍልሽ። ከዛ ታሺ ማለት ነው። ሚስቶች ሲወልዱ ማለት ነው ምኗ ንቀፍ ነው ይባላል፣ እንደዛ ይባላል እና ማለት ነው። የብሩክም እጅ ላንቺ መድኃኒት ነው። ስለዚህ ወይም ደግሞ እሱ ይሽሽ ባይነኝ እኔ በበኩሌ ማለት ነው። ቤተሰብ በብልግና እንዳትወስዱት፣ ባለጌ እያላችሁ ነው። በብልግና አይደለም። እውነት አንዳንዴ የምትወዱት ሰው ሲነካቸው ራሱ ደስ ይላል። እኔ ደስ ይለኝ ነበር በፊት፣ እንግዲህ አላቅም፣ ያው እኔ ደስ ይለኛል።
እውነት ለመናገር ማለት ነው። ስለዚህ ቡርኬን ብታሻት ችግር የለውም። ደግሞ አይ አላሽም ደግሞ አታስነካውም። የሚገርማችሁ ነገር አታስነካውም። ስለዚህ የሚሻለው ወገሻ ነው። አለበለዚያ ደግሞ ራጅ መነሳት ነው። ችግር ያለበት ቦታ ማየት ራሱ አንድ ቁም ነገር ነው። ስለዚህ ብሩክ ያለው ብሩክ ባለው ሀሳብ እኔ እስማማለሁ። ውድ ቤተሰቦቼ ሁላችሁም ደግሞ comment ስር በራጅ መታየት አለባት። ከራጁ ታይታ ያለውን ችግር አይታ ያለውን አውቃ ወይም በሕክምና የሚወገድ ይሆናል ወይም ደግሞ በወገሻም ከሆነ እንደምንም ብላ ማስወገድ ነው ያለባት። ገና ታዳጊ ናት። ገና ብዙ ነገር ይጠብቃታል። ገና ከሆኑ እንደዚህ እጄን ብላ እንደ አሮጊት ቁጭ ካለችማ ችግር ነው። ብሩክ አሮጊት ብሏል እና እንደዛ ችግር ነው የሚሆነው ለወደፊትም ቢሆን ማለት ነው። ካሁኑ ብትታየው አሪፍ ነው። እንደው አንድ አመት ድረስ ቁጭ ብሎ እንግዲህ አስባችሁታል። እንደ አዲስ አሁን ሲያማት በጣም ከባድ ነው። ስለዚህ ስላመማት ራሱ class አልሄደችም፣ ዛሬ አልሄድኩም ብላለች። አንዳንድ ነገር ቤት እያረኩ ነው ያለች። So ባያማት ኖሮ ትሄድ ነበር እና ይሄ የእጅ ውልቃት በጣም ከባድ ነው። የሆነ ጊዜ ላይ እኔም እዚህ አረብ ሀገር ደርሶብኝ ነበረ እና ግን የሰውየው እናት እዚህ ሀገር ያውቃሉ። አሽታ አሽታ የሆነ እንደዚህ ጉጥት ሲያደርጉት የሆነ ቋ ነው ያለው፣ ንቅል ብሎ ነው የወጣው። እና እነዚህ አረቦቹ ያውቃሉ እዚህ ማለት ነው። እና አሁንም ቢሆን ሀገራችን እንደዚህ አይነት ወገሻ አይጠፋም። ሀይሚዬ ሄደሽ ታይ፣ ለቡራችንም ሰላም ስጭልን፣ አታስጨንቂብን። ቡራዬ ደግሞ የሴት ልጅን እንባ ማየት አልፈልግም ላልከው ነገር ብዙ ጊዜ እንደዚህ ብለህ በምታወራ ሰዓት ላንተ ይሆኑኛል ብለህ በቀረብካቸው ሴቶች እንባ ነው እንጂ ሴት ልጅ እንባ አለቀሰች ብለህ አስመስላ መጥታ የምትጎዳህም ሴት ልትኖርም ትችላለች በሚለው ራስህን መጠበቅ አለብህ። ምክንያቱም የሴት ልጅ እንባ አይቼ ማየትም አልፈልግም፣ ሴት ሁላ እናቴን ትመስለኛለች ብለህ እንደዚህ ችላ ማለት የለብህም። ራስህን መጠበቅ አለብህ ቡራችን።